ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርብ የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ከመከላከያ ከፍተኛ አመራር በጦማር መልክ የተላኩልንን ልዩ ልዩ መረጃዎችና ወታደራዊ ሚስጥሮች ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ subscriber እና member በመሆን ብለውም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ ጠይቄ በቀጥታ ወደ ዕለቱ ፕሮግራም እሸጋግራለሁ። በባለፈው ወቅታዊ መረጃዎችንና መልእክቶችን የያዘ አንድ ጽሑፍ የላኩልህ የጦር መሪ ነኝ። No, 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 no፣ ድንቄም የጦር መሪ የወራሪ መሪ ነኝ ተብሎ ይስተካከለልኝ። ታዳሚዎችህ የባለፈው መልእክቴን ካላዳመጡና የቱ የጦር መሪ ብለው ከጠየቁ በአንድ ወገኑ ከአማራ የሚወለደው በላቸው። ከፈለክም ከአማራ የተወለደ ግን ደግሞ ጸረ አማራ መሆንን የወደደ ወታደራዊ አመራር ነው ብለህ ንገራቸው። ከአማራነት ተወልዶ ለሆዱ በማደሩ የተነሳ የአማራነቶችን የሚደፍር ወታደር የሚመራ፣ አገር መጠበቅ ሲገባው የስርዓት አገልጋይ ሆኖ የራሱን ወገንና የራሱን አገር የሚያደቅ ጀሌ የሚያሰማራ፣ ከላይ የታዘዘውን ወደ ታች ከማውረድ ውጭ ለምን እኮ እንዴት መቼ የት ወየት ብሎ ሳይጠይቅ የሚሰራ፣ የአንድ የፋኖን አባል ያህል የአስተሳሰብ ከፍታ ሳይኖረው ጄኔራል በሚል ስም የሚጠራ ሰው ነው በላቸው። ባለፈው ከላኩልህና በራስህ መንገድ ጽፈህ ብሎም አጠር አድርገህ ካቀረብከው ቪዲዮ ስር የተሰጡትን አስተያየቶች ሳነብ እንደ ከሃዲ የቆጠሩኝ በርካቶች መሆናቸውን ተረዳው እና በዚህ ጉዳይ ላይ አጠር ያለ ማብራሪያ መስጠት ፈለጉ። አንድ በሰብል ልማት ወይንም በአትክልት ልማት ሲማርና ሲመራመር ኖሮ በከፍተኛ ውጤት የተመረቀ ተማሪ ከብዙ እንግልትና ልፋት በኋላ የሆነ መስሪያ ቤት ተቀጠረ እንበል። ሆኖም ግን የቀጠረው መስሪያ ቤት በተክሎች ላይ የሚከሰትን በሽታ እንድታጠፋ ሳይሆን አንዱ ማሳ ላይ የተከሰተውን በሽታ ወደ ሌላ ማሳ እንድታስፋፋ ነው የምፈልገው ቢባል ከሃዲ እንዳይባል የተሰጠውን ተልዕኮ ተቀብሎ በአግባቡ መፈጸም አለበት ማለት ነው። በቬተርናሪ ወይንም በእንስሳት ሕክምና ካልሆነም ደግሞ በሰው ሕክምና የተመረቀ ዶክተር ከተቀጠረ በኋላ ታማሚዎችን በማከም ፈንታ ግደል ተብሎ ቢታዘዝ የመስሪያ ቤቱን ተልዕኮ ተቀብሎ እና ደሞዝ እስከተከፈለኝ ድረስ ምን ቸገሬ ብሎ ወደ ነፍሰ ገዳይነት መግባት አለበት? መልሳችሁ አዎ ከሆነ እውነትም ከሃዲ ነኝ። ምክንያቱም እኔን የሚያጋጠመኝ ከላይ ከጠቀስኩ ምሳሌ ጋር የሚመሳሰል ነገር ነው። ያኔ በጉርምስና እድሜ ወታደር የሆንኩት ሀገሬን ልጠብቅ ነበር። በወታደርነት ዘመኔም በቻልኩም መጠን ሀገሬን ከመጠበቅ አልፌ ወደ ሌሎች የአፍሪካ ሀገራትም ሄጄም ሰላም ሳስከብር ነበር። በአገልግሎቴና በብቃቴ ተመዝኜ ከከፍተኛ የጦር አመራሮች መካከል አንዱ ሁኜ በቆየሁባቸው ዘመናትም ከሀገር ባለፈ የስርዓት ጠባቂ መሆኔን ባልክድም በዚህ ደረጃ ግን ከህዝብ ጋር የሚያጋጥም የራስን ሀገር የሚያስወድም ዘመቻ አጋጥሞኝ አያውቅም። እንደዚህ ባለ መልኩ ኢትዮጵያዊነቴንና ማንነቴን የሚያጣላ፣ ሆደንና ሕሊናዬን የሚያኳርፍ፣ ከውጭ ወራሪ ልጠብቀው የሚገባውን ህዝብ የሚያስጨፈጭፍ፣ ከአህጉር ሰላም አስከባሪነት ወደ መንደሬነት አውርዶ በየገበሬው ማሳ የሚያክለፈልፍ፣ የጦር መሪ መሆንንም ሆነ ወታደር መሆንን የሚያስጸይፍ ትዕዛዝና ዘመቻ አጋጥሞኝ አያውቅም። በዘመነ አብይ ካልሆነ በቀር ከወታደርነት እስከ ከፍተኛ አመራርነት እስክደርስ ድረስ ካካበትኩት ወታደራዊ እሴትና ኃላፊነት የሚጋጭ፣ ከሃይማኖቴም ሆነ ከማንነቴ፣ ከፍጡሩም ሆነ ከፈጣሪ የሚያቃቅር ዘመቻ አይቼ አላቅም። አሳዛኙ ነገር ደግሞ አንድ የእንስሳት ወይንም የሰው ሐኪም ማከም ተምሮ የቀጠረው ተቋም ግደል ቢለው አልገድልም ብሎ መልቀቅ ይችላል። እኔ ያለሁበት የሙያ ዘርፍ ግን ከተሰጠኝ ግዴታ አንጻር አልገድልም ብዬ ጡረታ ብጠይቅ ጡረታህን ሳላስከብር በማግስቱ ከአንድ ቦታ ተገድዬ እንደምቀር አውቃለሁ። የአብይ መንግስት ለየትኛውም ሕግጋት የሚገዛ ባለመሆኑ የተሰጠኝ ግዳጅ በሽንፈትም ሆነ በአሸናፊነት ሳይጠናቀቅ አሰናብቱኝ ብዬ ብጠይቅ በዚያው ቅጽበት ማዕረጌን ተነጥቄና እንደ ፋኖ ተቆጥሬ እንደሚገድሉኝ ወይንም እንደሚያስሩኝ እርግጠኛ ነኝ። እኔ ደግሞ ከአንድ ግዳጅ ወደ ሌላ ግዳጅ ስሯሯጥ ኖሬ በስተርጅና የወለድኳቸው ልጆች ስላሉኝ እነሱ ከፍ እስኪሉ ድረስ መኖር እፈልጋለሁ። ስለዚህ የተሰጠኝን ግዴታ ከአንገት በላይ ተቀብዬ ይህን ክፉ ስርዓት ከውስጡ ነው መዋጋትና ማንኮታኮት መርጫለሁ። እናም ይሄንን ማድረጌ በስርዓቱ አገልጋዮች ዓይን ሲመዘን ከዳተኛ ወይንም ዘረኛ የሚያስብል ከሆነ እስከ መቼውም ሐቀኛ መሆን አልፈልግም ማለት እሻለሁ። ዘረኝነቱን በተመለከተ ደግሞ መከላከያ የሚባለውን ተቋም ከልቤ ማገልገሌን የተውኩት በአንድ ጎኔ አማራ ስለሆንኩኝና ወገኔን ተሸናፊ ማድረግ ስለከበደኝ ሳይሆን ከአማራው ዘመቻ በፊት ሸኔን አጥፋ ተብዬ ወደ ኦሮሚያ ከተላኩኝ ጊዜ አንስቶ ነው። ሸኔን ደምስስ የሚል ትዕዛዝ የሰጡኝ የጦሩ ከፍተኛ አመራሮች በጎን በኩል ደግሞ እያንዳንዱ እንቅስቃሴያችንንና ዘመቻችንን የሚመለከት መረጃ ለሸኔ ሲሰጡ ካየሁበትና የዚያ ዘመቻ ዋና ዓላማም በስሬ ያለውን አማራና አማርኛ ተናጋሪ ሰራዊት ማስበላት መሆኑን ከተረዳው ጊዜ አንስቶ ነው ይህን ተቋም ከልቤ ማገልገሉን የተውኩት። አሁን ስልጣን ላይ ባለው ጠቅላይ ሚኒስተርና ኢታማዦር የሚመራውን መከላከያ ጠንክሮ ማገልገል ማለት በርትቶ ህዝብን መግደል ወይንም ደግሞ መከላከያውን ማስገደል ብሎም በርትቶ ሀገርን ማፍረስ መሆኑን ስለተረዳው ነው። ከዚህ ውጭ ግን ከሃዲ ያላችሁኝ ከማላምንበት መንግስት የመጣን የማላምንበትን ትእዛዝ ተቀብዬ በተወሰነ መልኩም ቢሆን ተፈጻሚ ማድረጌን ያሰባችሁ ወገኖች ከሆናችሁ ምክንያቴን በመዘርዘር ፈንታ አስተያየታችሁን ብቀበል ነው የሚሻለው። ይህም ብዬ ወደ አንዳንድ መረጃዎች ስሸጋገር ከ2 ሳምንት በፊት ወደ ባህር ዳር የዘለቀው ፊልድ ማርሻል የክልሉን ከፍተኛ አመራር ሰብስቦ እንደነበር የሰማችሁት ነው። በዚህም ስብሰባ ምክትል ኤታማዦሩን ጨምሮ ጄኔራል ብርሃኑ በቀለ፣ ጄኔራል አሰፋ ቸኮል፣ ጄኔራል መሐመድ ተሰማ፣ ጄኔራል ሹማ አብደታና ሌሎችም የተገኙበት ሲሆን ፊልድ ማርሻሉ እስከ ታህሳስ 30 ይህን ዘመቻ ማጠናቀቅ ካልቻላችሁ ከዚያ በኋላ መከላከያ ክልሉን ለቆ ይወጣል የሚል መልእክት ለብአዴኖች ማስተላለፉ እውነት ቢሆንም ተግባራዊ ይሆናል ብሎ ማሰብ ግን ሞኝነት ነው። ምክንያቱም መከላከያ አማራ ክልልን ለቆ የሚወጣው በሶስት ምክንያት ነው። ፋኖን ካሸነፈ፣ በፋኖ ከተሸነፈና በውይይት ጦርነቱ ከተቋጨ ብቻ ነው መከላከያ አማራ ክልልን ለቆ ሊወጣ የሚችለው። በዚህም መሰረት በአንድ ወቅት መቀሌ ገብቶ እንደነበረውና በወያኔዎች አጠራር በራስ አሉላ ኦፕሬሽን እንደረገፈው ሰራዊት የአማራ ፋኖና የአማራ ሕዝብ ጦሩ ላይ ከባድ ጥቃት ከሰነዘሩ ጠቅላይ ሚኒስትሩና ኢታማዦሩ መሸነፋቸውን አምነው ከሞት የተረፈውን ሰራዊት ከማስወጣት ውጭ ምርጫ የላቸውም። ወይም ደግሞ ከላይ በተራ ቁጥር 2 እንዳልኩት ፋኖ ከተሸነፈ አሊያም ደግሞ ባይሸነፍ እንኳን ከክልሉ የጸጥታ ኃይል አቅም በታች እስኪሆን ድረስ ማዳከም ከተቻለ መከላከያ አማራ ክልል ላይ የሚቆይበት ምክንያት የለውም። ይህንንም ታሳቢ በማድረግ የራሴ ምልከታ ሳቀርብ እንደኔና እንደ ቢጤዎቼ ባለ መሪ የሚመራ ሰራዊት ፋኖን ሊያሸንፍ አይችልም። አብዛኛው የመከላከያ አመራር አማራ ክልል ላይ ያለውን ጦርነት የሚመራው ሳያምንበት ነው። ልክ እንደዚህ ሁሉ ወታደሩም ከልቡ የሚደርስና ወኔውን የሚቀሰቅስ የትግል ምክንያት ሳይዝ ተገዶ ወደ ትግል የገባ በመሆኑ የማሸነፍ ቀርቶ የመዋጋት ሞራል የለውም። ስለዚህ እስከ ታህሳስ 30 ቀርቶ በአየር ኃይሉ እገዛ እስከ 2030 ዓ.ም ቢዋጋ ፋኖን አያሸንፈውም። በሌላ መልኩ ደግሞ ፋኖ የምድር ውጊያው ላይ ብልጫ የሚወስድ ከባድ ተዋጊ ቢሆንም በሰማይ በኩል ግን ከፍቶ ነው የሚጫወተው። ሰማዩ የእኛ ነው የሚለውን የጄኔራል ይልማ መርዳሳ እብሪት ማክሸፍ በሚችልበት ቁመና ላይ አይደለም። ሰማዩን መጋራት ቀርቶ ሰማይ ላይ ያለን በራሪ የመምታት አቅም አለመፍጠሩ የድል ግስጋሴውን የሚገታ እክል ሆኖበታል። በዩክሬንና ራሽያ ጦርነት ላይ በብዛት ከአገልግሎት ላይ በመዋላቸው የሚታወቁትን፣ በዋጋቸው ሲተመኑ በጣም ርካሽ በመሆናቸው የሚታወቁትን፣ ለፎቶና ቪዲዮ ቀረጻ ብቻ ሳይሆን ሌሎች ነገሮች ለማጥመድ የሚያስችሉትን፣ የሚበር ኢላማ መምታት የሚችሉትን፣ ከኢላማቸው ጋር በመጋጨት kamikaze attack ወይንም suicide የሚፈጽሙትን ድሮኖች በእጁ በማስገባት ፈንታ የቆመ ኢላማ ከመምታት ውጭ የሚበርን ወይም የሚንቀሳቀስን ነገር ለመምታት የሚያስችል sensor የሌለው ሮኬት ወደ መስራት መግባታቸው በአጭር ጊዜ ውስጥ ይህን ጦርነት በድል ለመቋጨት እንዳይችሉ ሊያደርጋቸው ይችላል። በመሆኑም ፊልድ ማርሻል ብርሃኑ ጁላ ያላችሁን አቅም ሁሉ አሟጣችሁ በመጠቀም ከታህሳስ 30 በፊት ፋኖን ማጥፋትና ጦርነቱን በአሸናፊነት መዝጋት ካልቻላችሁ መከላከያ ለሌላ ስምሪት ክልሉን ለቆ ይወጣል ቢልም እና ደግሞ ፋኖ ምን እንዳሰበ ባላውቅም ጥምር ጦሩ ግን በ2 ወር ውስጥ የሚፈጥረው ተአምር አለመኖሩንና እስካልተሸነፈ ድረስ አማራን እያወደመ እንደሚከርም አውቃለሁ። በተረፈ መከላከያ አማራ ክልል ውስጥ የገባውም ሆነ እዚያው ለመክረም የሚገደደው ለብአዴን ሳይሆን ለአብይ ዙፋን ሲል ነው። የብአዴን መቀመጫ የሆነችውን ባህር ዳር ከተማን ከአረጋ ከበደ እጅ እንዳትወጣበት አስቦ ሳይሆን ሸገር ላይ ሆኖ አዲስ አበባና አብይን ከመጠበቅ ባህር ዳር፣ ጎንደር፣ ደብረ ብርሃንና ወልዲያ ሆኖ መጠበቅ ስለሚሻል ነው። በሌላ በኩል ደግሞ መከላከያ አማራ ክልል ለቆ የሚወጣው ከማሸነፍና ከመሸነፍ ባለፈ በዚህ ዘመቻ ፋኖ ወደ ድርድር ማምጣት ከተቻለ ብቻ ነው። ይህንንም ሀሳብ ለማሳካት የፋኖ ቤተሰቦች ላይ ትኩረት አድርገን እንድንንቀሳቀስ ስምሪት ተሰጥቷል። የፋኖ መሪዎችን እናትና አባት፣ ሚስትና ልጅ ወይንም አጎትና አክስት በማገት እጁን ጠምዝዞ ወደ ጠረጴዛ ማምጣት ይገባል ተብሏል። ይኸውም ሀሳብ ሚስጥር ሳይሆን እነ ጄኔራል ሹማ አብደታ በደብረ ብርሃን መድረክ ላይ በአደባባይ ሲያወሩት የነበረ ሲሆን ያለምንም ርኅራኄ የፋኖ ቤተሰቦች ላይ እርምጃ እንወስዳለን፣ ይህን ደግሞ በሸዋ ምድር ሀገረ ማርያም ላይ ተግብረነው ስኬታማ ሆኖ አግኝተነዋል ብሎ ተናግሯል። ጎጃምም ላይ በገጠር የሚኖሩ የዘመነ ካሴ ዘመዶችን የመልቀም ስራ ተጀምሯል። በእርግጥ ይህ ዘመቻ በህዝብ ዘንድ ብቻ ሳይሆን በብአዴን መሪዎች ዘንድ ትልቅ ተቃውሞ ቀርቦበታል። አንዳንድ ከራሳቸው ባለፈ ለቤተሰቦቻቸው የሚያስቡ የብአዴን አመራሮች እኛ የፋኖ ቤተሰቦች ላይ ትኩረት አድርገን ቤተሰቦቻቸውን ማገትና መግደል ከጀመርን ፋኖ ቤተሰቦቻችን ላይ ትኩረቱን አድርጎ መንቀሳቀስ ስለሚጀምርና የእርስ በርስ ደም መፋሰስ ስለሚያስከትል ይቅር ብለዋል። ሆኖም ግን እነ ብርሃኑ ጁላና ብርሃኑ በቀለ ይህንን የእርስ በርስ ደም መፋሰስና ክልሉን ማተራመስ የሚፈልጉት ጉዳይ በመሆኑ የተቃወሟቸውን የብአዴን አመራሮች ለቤተሰቦቻችሁ ካሰባችሁ ስልጣናችሁን አስረክባችሁ ዘወር ማለት ትችላላችሁ በሚል ቁጣ ዘመቻው ተጠናክሮ እንዲቀጥል አሳስበዋል። ስለዚህ ይህ ዘመቻ ተጠናክሮ ስለሚቀጥል የፋኖ መሪዎችና የቅርብ ቤተሰቦቻቸው ትልቅ ጥንቃቄ ማድረግ ይገባቸዋል። ሌላው ደግሞ በአቶ ተመስገን ጥሩነህ ብሎም በምክትል ኤታማዦር አበባው ታደሰ የሚመራውና የኢትዮጵያን ሕዝብ የሚያስለቅስና ከጫፍ ጫፍ የሚያንቀሳቅስ ትራጀዲ ድራማ የሚሰራ የደህንነት ቡድን አማራ ክልል ላይ ተዋቅሮ ወደ ስራ ገብቷል። በኦሮሚያ ክልልም በኮሬ ነገኛ አባላት የሚመራና በአባት ወርቤ የሚሰራ ትራጀዲ ድራማ ስክሪፕቱን አጥንቶ ወደ ተግባር ገብቷል። ስለዚህ በቀጣይ በአማራ ክልል በፋኖ ስም ራሳቸውን የሚጠሩና በካሜራ እየቀረጹ የአገው ወይንም የቅማንት፣ የኦሮሞ ወይንም የትግሬ ንጹሐን ላይ አረመኔያዊ ድርጊቶችን የሚፈጽሙ የደህንነት ሰራተኞችና ይህን ተልዕኮ ከፈጸማችሁ በኋላ ከዕድሜ ልክ እስርና ከረዥም ዓመት ፍርድ ተከላክላችሁ በነጻ ትወጣላችሁ የተባሉ ፍርደኛ ወንጀለኞች ወደ ስራ ገብተዋል። በተለይ ደግሞ በትግራይና በአማራ በፋኖና በህወሓት መካከል ያለው ቅራኔ እየጠፋ ስለመጣ ልዩነቱን የሚያሰፋና ሁለቱም ህዝብ የሚያጠፋፋ አረመኔያዊ ድርጊት ራሳቸው ፈጽመውና በካሜራ ቀርጸው ለማውጣት አቅደዋል። የትግራይ elite ና ዲያስፖራ በወገኑ ላይ አንድ ጥቃት ከተፈጸመበት በሚሰራው ፕሮፓጋንዳና በሚከፍተው ዘመቻ ኢትዮጵያውያንን ሳያንቀሳቅስም ሆነ ለዓለም አቀፍ ማህበረሰቡ ሳያደርስ ስለማያቆም መለሳለስ የጀመሩትን የትግራይ elite ኦች በቁጣ የሚያንቀሳቅስ አረመኔያዊ ድርጊት መፈጸም ላይ ትኩረት አድርጎ የመስራት እቅድ ተነድፏል። በተመሳሳይ መልኩ የአማራ ፋኖ ጸረ ሃይማኖትና ጸረ ማንነት ሆኖ ይታይ ዘንዳ አባት ወርቤን በሚመራው ኮሬ ነጌኛ ብለውም በነ ተመስገን ጥሩነህ የተጻፈለትን script መሰረት አድርጎ በአገው፣ በቅማንት ብሎም በኦሮሞ ንጹሐን ላይ on the record እና off the record የሚፈጸሙ ጥቃቶች ይኖራሉ። በወሎና በጎጃም አካባቢዎችም በፋኖ ስም ሙስሊሞች ላይ ጥቃት ለመፈጸምና ፋኖን ጸረ ሙስሊም አድርጎ ለማቅረብ ታስቧል። ከዚህ ሁሉ ሴራና ቁማር ጀርባ የሚጠበቅ ግብ ታዲያ ፋኖ ብቻ ሳይሆን አማራውም ጭምር አውሬ ሆኖ እንዲሳል ማድረግና ከኢትዮጵያውያን መነጠል፣ በድሮንና በጠመንጃ ሊሸነፍ ያልቻለውን ፋኖ በምስል በተደገፈ ፕሮፓጋንዳ መልካም ስሙን መግደል፣ የኢትዮጵያ አደባባዮችና መንገዶች ፋኖን በሚያወግዙ ሰልፈኞች ማጥለቅለቅ፣ አፈሳን ሲሸሽ የከረመው መላው ኢትዮጵያ ወጣት ይህን ኃይል ማጥፋት አለብኝ ብሎ በራሱ ተነሳሽነት መከላከያን እንዲቀላቀል ማስቻልና ያኔ ፋኖ በአሸባሪነት ይወገዝ ሲባል በአንድ ሳምንት የሚጠፋ ደካማ ኃይል ስለሆነ አሸባሪ ለመባል ሳይበቃ ይደምሰስ የተባለውን ፋኖ በአሸባሪነት ፈርጆ ከሸኔ ጋር መቀላቀል ነው የድራማውና የሴራው ዋና ዓላማ። ስለዚህ በፋኖ ስም ከባድ ወንጀል በመፈጸም አማራን የመከፋፈል፣ ፋኖን የማስወንጀልና የመነጠል ብሎም አሸባሪ ብሎ ከሸኔ ጋር የመቀላቀል እቅድ ተረድቶ መላው አማራ ባለው የሚዲያ አማራጭ ሁሉ እቅዳቸውን ይፋ በማውጣት የታሰበውን ማክሸፍ ይገባል። ሌላው ኢትዮጵያዊም በአብይ ዘመን የዕለት ከዕለት ክንውን የሆነውንና በሆነ አካል ላይ ፖለቲካዊ ግድያ መፈጸምም ሆነ እርምጃ መውሰድ ሲፈለግ ምንም የማያውቁ ንጹሐንን መግደልና ድርጊቱን ያልፈጸመን ኃይል መወንጀል የተለመደ መሆኑን በመረዳት የሆነ ጥቃት ሲፈጸም በሌሎች የሚፈጸመን ጥቃት ማስቆም ሲገባ ራስህ እየፈጸምክ ሌሎችን መወንጀል ልክ አይደለም በማለት ይህን ነውረኛ ተግባሩን ማስቆም ይገባል። የሴራው ሰለባ ላለመሆን መጠንቀቅ ግድ ይላል።
በተረፈ ፋኖ ንጹሐንን በመግደል ወደ ስልጣን መምጣትም ሆነ ስልጣን ላይ መቆየት እንደማይቻል አሳምሮ የሚያውቅ ኃይል ነው። አማጺ እና አሸባሪ ሆኖ መቅረትን ሳይሆን መንግስት መሆንን አልሞ የሚንቀሳቀስ ኃይል ነው። ስለሆነም ቤቱን የተኛ ንጹሕ ሰው ቀርቶ ሊገድለው የሄደን መግደል ሲችል ምርኮኛን መረሸን ልክ አይደለም ብሎ እሱ የማይበላውን ምግብ የሚመግብና የሚንከባከብ ኃይል ነው። በምርኮኛ አያያዝ እንኳን መንግስት ከሚባለው አካል የተሻለ ሆኖ መገኘቱ በፈረንጆቹ ሳይቀር የተመሰከረለን ነው። እኔ ለምሳሌ የጦር መሪ እንደመሆኔ መጠን የተሰጠኝ ትዕዛዝ እስር ቤታችንም ሆነ ማከማቻ ጣቢያችን በሌሎች አማራዎች ስለተሞላ ፋኖዎችን ከእጃችሁ ሲገቡ እዛው ጨርሷቸው የሚል ነው። ለነገሩ ፋኖዎችም አይማረኩም እንጂ ከተማረኩ በእጅጉ የሚጠሉት መረሸኑን ሳይሆን በውስጣቸው ያለው ጸረ አማራ ጥላቻ ለየትኛውም ሕግጋትና ሰብአዊ ባህሪያት ተገዢ ከመሆን ከሚያግዳቸው የጸጥታ ኃይሎች እጅ ገብተው ኢሰብአዊ ድርጊት ማስተናገዱንና መታሰሩን ነው የሚጠሉት። ከዚህ ጋር በተገናኘ ታዲያ ማንነቴ እንዳይታወቅና ደህንነቴ አደጋ ላይ እንዳይወድቅ ቦታውና ቀኑን መግለጹ እንድትወውና በምንም መልኩ ቢሆን እጃቸውን ሲሰጡ ከማይታዩት ፋኖዎች መካከል በቅርቡ ሶስት ፋኖዎች ተይዘው ወደ እኔ መጥተው ነበረ። በወቅቱም አካላቸውንና ሁለመናቸውን ስገመግመው ረዥም ርቀት በባዶ ሆዳቸው የተጓዙ ይመስል ተዳክመዋል። ከንፈራቸው ከመድረቁም በላይ ከስሏል። ቆዳቸውን አሽቦ የተነሰነሰበት ይመስል ነጥቷል፣ ገርጥቷልም። እድሜያቸው 20ዎቹ መጨረሻና 30ዎቹ መጀመሪያ አካባቢ ይገመታል። እናም ብቻዬን ላነጋግራቸው ስለፈለግኩ ይዘዋቸው ያመጧቸውን ወታደሮችና ጠባቂዎች እንዲወጡ ምልክት ከሰጠኋቸው በኋላ ፋኖች ናችሁ አይደላችሁም አልኳቸው። ፋኖ ብንሆን ኖሮ በሕይወት ተይዘን መች ከፊትህ እንቆም ነበር አለኝ አንዱ ፋኖ በንቀት እያየኝ። ንግግሩ ቢገባኝም ምን ለማለት እንደፈለግክ አልገባኝም አልኩት። እንዴት አይገባህም ጋሼ? ፋኖዎች ወደ የትኛውም ዘመቻ ሲሰማሩ አማራጫቸው ወይ መሰዋት ነው፣ ካልሆነም ደግሞ ግዳጃቸውን ተወጥተው መውጣት ነው። እኛ ግን ፋኖ ስላልሆን ይኸው ተይዘን ከፊት ቀርበናል አለኝ ያው የቅድሙ ልጅ። ፋኖ ባትሆኑማ እኒያ ወታደሮች ይዘው አያመጧችሁም ነበር። ይልቅ ቀልዱን ተውትና እውነቱን ተናገሩ። በነገራችን ላይ እኔም በአንድ ወገኔ እንደናንተው ከአማራ የምወለድ ነኝ አልኳቸው። ይኸውም ንግግሬ ፊታቸው ላይ ዘና የማለት ስሜት ይፈጥርባቸዋል ብዬ ሳስብ የመቆጣትና የመከፋት ሁኔታ ሲፈጥርባቸው እያየሁ አማራ ነኝ ማለቴ ምነው አስከፋችሁ አልኳቸው። በዚህም ጊዜ ፋኖ አይደለንም ያለው ወጣት ፋኖነቱን የማመን አዝማሚያ እየታየበት ያስከፋንማ ከአማራ የጦር መሪዎች ይልቅ ኦሮሞማዎች ስለሚሻሉ ነው በማለት መለሰ። ለምን አልኩት። ከኦሮሞማው የጦር መሪ መካከል አንዱ ሆነ ቢሆን ኖሮ ለአማራ ያለህ ጥላቻ ከእኛ ጋር ለማውራት ስለማይፈቅድልህ ይህኔ በሽጉጥ ግንባር ግንባራችንን ብለህ ገላግለህን ነበር ብሎኝ አረፈ። ታዲያ ከዚህ በላይ የኔ አማራነት ምን አይነት ቅጣት ሊያመጣባችሁ ይችላል ለሚለው ጥያቄም የአማራ ተወላጅ የሆናችሁት ወታደሮችና የጦር መሪዎችማ ለኦሮሞማው አገዛዝ ያላችሁን ታማኝነት ማሳየትና ሽልማት ወይንም የማዕረግ እድገት ማግኘት ስለምትፈልጉ ዜና ካሰራችሁብን ብሎም ፕሮፓጋንዳ ካሰራችሁብን በኋላ ነው አሳልፋችሁ የምትሰጡን ብለው መለሱ። ቆይ እናንተ ከሞት በላይ እስራትን ለምን ፈራችሁት ብዬ ስጠይቃቸውም ሞት ምኑ ያስፈራል፣ ልንሞት አይደል ፋኖ ይሆን ነው ካሉ በኋላ የኦሮሙማ ወታደሮችና የጸጥታ ኃይሎች እጅ የገባ ፋኖ ግን ታስሮ ተደፍሮ ሰው መሆኑን እስኪጠላ ድረስ ተሰቃይቶ መሞት እንጂ ታስሮ የመፈታት ዕጣ እንደማያጋጥመው በጣም እርግጠኛ ሆነው ነገሩኝ። የሚገርመው ነገር ታዲያ ሲኦል የገባ ሰው እኮንናለሁ ብሎ እንደማይፈራ ሁሉ ከእኛ እጅ የገቡት ፋኖዎችም ፍርሃት አልባ ሆነው ነበር። ከፈሪሳውያን እጅ እንደገባው ኢየሱስ መሰቃየቱን ለማስቀረት የዲፕሎማሲ ስራ በትንሹም ቢሆን መስራታቸው ባይቀርም የሞት ፍርዱን ግን በራሳቸው ላይ ስለበየኑ ፍርሃት አልባ ሆነው ነበረ። እናም እሺ ፋኖ ናችሁ አይደላችሁም ብዬ ስጠይቃቸው ትገለናለህ ወይስ አትገለንም ጋሼ ብለው ጥያቄን በጥያቄ ከመለሱ በኋላ እገድላችኋለሁ ስላቸው እንግዲያውስ ፋኖ ነን በማለት አመኑ። እስራቱን ለምን ፈራችሁት ብዬ በድጋሚ ስጠይቃቸውም በሕይወት ሳለ ከእጃቸው የገባ ፋኖን ወታደሮችህ ብልቱን ሰልበው እንደ ሴት እንደሚደፍሩ እናውቃለን። ከወታደሮችህ መዳፍ የወደቀ ፋኖ በሰው ላይ ሊፈጸም የማይችል ግፍ ካስተናገደ በኋላ ባይገድሉት እንኳን ስቃውን መቋቋም አቅቶት ራሱን እንደሚያጠፋ እናውቃለን በማለት ረዘም ያለው ወጣት መለሰ። እናም እናንተም እኮ ስትማርኩ የምታደርጉት ይህንኑ ነው አልኳቸው ለቀልድ ያህል። ረዥሙ ፋኖም በፍጹም አማራ ያሳደገው ብልት አይሰልብም፣ አማራ የወለደው የግብረ ሰዶም ተግባር አይፈጽምም። ከፋኖ እጅ የሚወድቁ ምርኮኞች በልተው ጠጥተው እና መማር ያለባቸውን ነገር ተምረው ወደ ቤታቸው ነው የሚሸኙት በማለት መለሰ። በውይይታችን ፍጻሜም አንድ ወጣት እባክህን ጋሼ ለወታደሮች አሳልፈህ ሳትሰጥ አንተው ገላግለን ወይም ደግሞ ዓይንህ እያየ እንዲረሽኑን አድረግ በማለት ለመነኝ። የሆነ ሆኖ ፋኖዎችን አልገደልኳቸውም፣ ወታደሮቹም እንዲረሽኗቸው አላደረኩም። ከዚያ ይልቅ ፋኖዎች አይደሉም ብዬ ለቀኳቸው። እናም የደረቀ ከንፈራቸውን በሚሪንዳ ያረጥቡ ዘንዳ 1000 ብር ሰጥቼ ፋኖ ስላልሆኑ ተዋቸው ይሄዱ ብዬ ለጠባቂዎች ትእዛዝ ሰጠላቸው። ዝንተ ዓለም እናስባለን፣ እግዜር ከፈቀደ ደግሞ አንድ ቀን መልሰን እናገኝ ይሆናል ብለው የተሰወሩ። እናም ጀግንነታቸው ሲገርመኝ፣ በሌላ መልኩ ደግሞ ይህ ሰራዊትና ያገዛዙ የጸጥታ አካላት በዚህ ልክ አውሬና ጭራቅ ሆነው መሳላቸው አሳዘነኝ። ለነገሩ ፋኖዎቹ የተናገሩት ትክክለኛውን ምስል እንጂ በወሬ የሰሙትንና የማይፈጸመውን አይደለም። ስለዚህ ከእጁ የገባን ፋኖና አርበኛም ሆነ የትኛውንም አይነት ተጠርጣሪና ወንጀለኛ ለሕግ አቅርቦ ሕጋዊ እርምጃ ማስወሰድ ሲገባው በውስጡ ያለውን ጥላቻ መቆጣጠር ተስኖት በዘረኝነት መንፈስ በሰው ልጅ ላይ የማይፈጸም አረመናዊ ድርጊት የሚፈጽም ወይንም የሚያስፈጽም የጦር መሪና መርማሪ በሞላበት አገር ላይ በሕዝባቸው ላይ የተደቀነን ተጨባጭ የህልውና አደጋ ሊቀለብሱ ወደ ጫካ የገቡ ወጣቶችን መልቀቄ እንደ ጽድቅ ባይቆጠር እንኳን ኃጢአት ሊሆን አይችልም በማለት የሰራሁትን ለእናንተ ተናዘዝኩ። እኒህን ሶስት ለጋ ወጣቶች አሳልፌ ብሰጣቸው ብልታቸው ተሰልቦ እንደ ሴት እየተደፈሩ እንደሚመረመሩና በስቃይ ብዛት በውስጣቸውን ያለውን ደም ጨርሰው እንደሚቀበሩ ስለማውቅ አማራን ከመጥፋት ውጭ ምንም አይነት ወደ ተኩስ የሚያስገባ አሳማኝ ምክንያት አለመኖሩን እያወቅኩ የጦር መሪ ሁኜ በወገኔ ላይ ላደረስኩት ኃጢአት ስርየት ቢሆንልኝ በማለት ፋኖዎቹን ስለቃቸው እንደ መልአኩ ገብርኤል አዳንኳቸው ለማለት ባልደፍርም ሶስቱ ፋኖዎች ፊት ላይ ያየሁት ስሜት ግን ሰለስቱ ደቂቅን የሚያስታውስ ነበር በማለት በቀጣይ በሌላ መረጃ እንደምመለስ ቃል ገብቼልህ የዛሬውን መልእክቴን አጠናቅቃለሁ።